የአማራ ክልል ርዕሰ መስተዳደር አረጋ ከበደ በባህር ዳር ከተማ አስተዳደር በግንባታ ላይ የሚገኘውን የአስፋልት መንገድ ተመለከቱ። ርዕሰ መስተዳድሩን ጨምሮ የክልሉ ከፍተኛ መሪዎች 8.5 ኪሎ ሜትር ርዝመትና 40 ሜትር ስፋት ያለውን የአስፋልት መንገድ ፕሮጀክትን የተመለከቱት። የመንገድ ፕሮጀክቱ የከተማዋን ገጽታ የሚያሳድግና የከተማዋን የወደፊት እድገት ታሳቢ ያደረገ መሆኑን የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ተናግረዋል።
ባህር ዳር ከተማ በዚህ ዓመት ብዙ ትልቅ ፕሮጀክቶችን እያስገነባ ነው ያለው። ይሄ ዛሬ ከክቡር ርዕሰ መስተዳድር አረጋ ከበደና እሳቸው ከሚያስተባብሩት የአማራ ክልል አስተባባሪ ኮሚቴ እንዲሁም ከባህር ዳር ከተማ አስተባባሪ ኮሚቴ ጋር በጋራ ሆነን እየጎበኘ ነው ያለነው መንገድ በርዝመቱ 8.3 አካባቢ ኪሎ ሜትር የሚሆን ነው። በስፋቱ 40 ኪሎ ሜትር ነው። ዋና ጉዳዩ ርዝመቱና ስፋቱ ብቻ ሳይሆን መንገዱ እየተሰራበት ካለው ቦታ አንጻርና ከሚያስተሳስራቸው ሰፈርና ቀበሌዎች አንጻር ሲታይ የባህር ዳር ከተማን የወደፊት እድገት ታሳቢ እያደረገ የመንገድ ግንባታ ነው። እሱ ብቻ ሳይሆን መንገዱ በውስጡ የሚይዛቸው የእግረኛ፣ የብስክሌትና ሌሎች የመብራት ፋሲሊቲዎች ለከተማዋ እድገት የሚመጥኑ የወደፊቱን ሁኔታ ታሳቢ ተደርጎ እየተሰራ ያለ መንገድ በመሆኑ ልዩ ያደርገዋል። በሁለተኛ ደረጃ የግንባታ ፍጥነቱ እንደዚሁ ከሌሎች ፕሮጀክቶች የተለየ ያደርገዋል። ምናልባት በክልላችን ያለው የውስጥ የሰላምና የጸጥታ ችግር ለአጠቃላይ ለመሰረተ ልማትና ለኢኮኖሚ እንቅስቃሴ የራሱን አሉታዊ አስተዋጽኦ ቢያሳርፍም በዚያ ችግር ውስጥ ሆኖ ይሄ ግንባታ እየተካሄደ ነው ያለው።
በክልሉ የተፈጠረው የጸጥታ ችግር ያስከተለው የግብአት አቅርቦት የፕሮጀክቱ ፈተና መሆኑን ተገንዝበናል ያሉት ምክትል ርዕሰ መስተዳድሩ ሰላማዊ ሁኔታውን በመከተል የሕዝቡን ተጠቃሚነት ለማሳደግ መስራት ያስፈልጋል ብለዋል።
በዋናነት እንቅፋት የሆናቸው የጸጥታ ችግሩና የጸጥታ ችግሩ የግንባታ ግብአትን ለማጓጓዝ ለማግኘት ችግር እየሆነባቸው ነው ያለው። ይሄ ማለት ሰላም ከሌለ የልማት፣ የማህበራዊ አገልግሎት፣ የትምህርት፣ የጤና እንዲሁም አጠቃላይ የህዝቡን የውስጥ የወንጀል መከላከል ስራ የሚያስተጓጉል በመሆኑ የራስን ሰላም በራስ መጠበቅ ለሁለንተናዊ ዘላቂ ልማት አስተዋጽኦ ያለው ፋይዳ ከፍ ያለ መሆኑን በዚህ መንገድ ግንባታ ላይ ከሰራተኞቹ ያገኘነው ትልቅ ትምህርት ነው። ስለዚህ የአማራ ክልል ህዝብ በውስጡ የተፈጠረውን የሰላምና የጸጥታ ችግር በራሱ የመወያያ መንገድ መንግስትና በዚህ ለሰላም ችግር ናቸው ተብለው የተነሱ አንዳንድ ጽንፈኛ ኃይሎች ጉዳዩን በጠመንጃ ለመፍታት ከሚንቀሳቀሱ ይልቅ በሰላማዊ መንገድ ውይይት በማድረግ ለመፍታት መንግስት በተደጋጋሚ ያስቀመጠውን የሰላም አማራጭ፣ የመወያየት አማራጭ፣ ጥያቄዎቻችንን በጠረጴዛ ዙሪያ ቁጭ ብለን እንወያይ የሚል አማራጭ ተጠቅሞ ወደዚህ የክልሉን የሰላምና የህዝቡን ተጠቃሚነት ማረጋገጥ ያስፈልጋል።
የአማራ ሕዝብን ውስጣዊ አንድነት የማይፈልጉና ሀገርን ለማፍረስ የሚንቀሳቀሱ ኃይሎች አሁንም ሰላማችንን ለማናጋት በቅንጅት እየሰሩ ነው ያሉት ምክትል ርዕሰ መስተዳድሩ ውስጣዊ አንድነትን በማረጋገጥ ሴራቸውን ማክሸፍ ይኖርብናልም ብለዋል።
የእኛን ማደግ የማይፈልጉ፣ የእኛን የውስጥ አንድነት የማይፈልጉ፣ የአማራ ክልል ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር በጋራና በአንድነት ተሳስሮ በወንድማማችነት መኖር የማይፈልጉ ባዕዳኖች በውስጣችን ያሉ ጽንፈኛ ኃይሎችን በመጠቀም እና ለነሱ የገንዘብ የመረጃ ምንጭ በመሆን የማዳከም ስራ በተከታታይነት እየሰሩ ይገኛሉ። ከሰሞኑም የወሰንና የማንነት ጥያቄ ባለባቸው አካባቢዎች ላይ የመውረር ሙከራ ተደርጓል። የፌዴራል መንግስቱና የአማራ ክልል መንግስትን አንድነት በፌዴሬሽኑ ሕግ መሰረት ያላቸውን ቁርኝትና ትስስር በሴራ ትንተና፣ ባሉባልታ፣ በፈጠራ ወሬ እና የፈጠራ መረጃና መግለጫዎችን በመስጠት ለመበተን የሚያደርጉት እንቅስቃሴ ሲታይ የዚህ ውስጣችንን ተጠቅሞ እኛን የማዳከም ስራ በዘላቂነት አማራ ክልልን የማዳከም፣ በውስጡ ሰላም እንዳይኖረው፣ በውስጡ ያሉ ህዝቦች ትስስራቸው የጠነከረ እንዳይሆን የሚያደርግ ስለሆነ ከዚህ ትምህርት መውሰድ መቻል አለብን። ስለዚህ የውስጣችንን ችግር በራሳችን ፈተን ከውጭ መጥቶ የሚያዳክመንን ኃይል፣ የክልሉን መዳከም የሚፈልገውንም የሀገሪቱንም ሉዓላዊነት እና መዳከም የሚፈልግን ኃይል በጋራ ቆመን ለመታገል በውስጣችን አንድነት መፍጠር ያስፈልጋል።
የተከበራችሁ ተመልካቾቻችን፣ ርዕሰ መስተዳድሩን ጨምሮ የክልሉ ከፍተኛ መሪዎች በባህር ዳር ከተማ ያደረጉትን የመንገድ ፕሮጀክት ምልከታ ተከታትለን እንመለስ። ዘገባው የስማቸው ሸቴ ነው።